አሰራሩ ያምራል፣ ለመስራት ደስ ይላል። ጢስ የለው ምን የለውም። ለቡና ለወጥ ይሆነናል። መብራቱ አንደኛ ደግሞ ለኛ በጣም ጥሩ ነው። እንደኛ አድርገው ይስሩ። አመካከሩ ጥሩ ነው። ስራው ለሁሉ ጥሩ ነው። በጣም አሪፍ ነው። ጥቅም አለው። ለማንበብ ለስራ ሁሉ ነገር ጥቅም አለው። ቀደም ማገዶ መከራ ነው፣ አይገኝም። አንደኛ አሁን ጥቅም አለው። አንናፋም፣ ማገዶ አንፈልግም። በስቸ መጠቀም ነው፣ ሌላ የለውም። እና ጣዕም አይነካንም፣ ሁሉም አይነካንም። እና ወጥ እንሰራበታለን፣ ውሃም እናሞቅበታለን። መብራቱ ለማንበብ ለስራ ይሆነናል። ነጠብጠው ማልዳ ማልዳ እንደ ጀሪካ ውሃ የሚበጠበጥ በጥብጠሽ አቅጥነሽ አዛ በጣም አቅጥነሽ በጣም ሳይቀጥን መካከለኛ ግፍ መክታት ደግሞ እንደገና ዝቀን ማድረግ ያን አጠራቅመን ለማዳበሪያ ይሆነና። አዎ ሌላ ጥቅም ሁለት ጥቅም ማለት ነው ያለው።
አሁን ስንጠቀም ያው ዝም ብለን በባትሪ በመግዛት ዝም ብለን በአንድ ጊዜ ይጠፋል። ያ ባትሪ ደግሞ እንደገና ሲበላሽ አዲስ ባትሪ እየገዛን ገንዘባችን ዝም ብለን እየጠበጠብን ነው ነበር። አሁን ግን በጣም እኔ ደስ የሚለኝ ህፃኑ እንደልባቸው በየስፍራው ቀደም በአንዱ ባትሪ ሲጣሉ ነበር እነሱ በእነሱ እኔ ማጠናበት እኔ ማጠናበት። አሁን ግን እንደልባቸው በየስፍራው ቁጭ ብለው ጸባያቸው ሁላ እኛን አይረብሹ አይሉ እንደልባቸው ሲያጠኑ ያመሻሉ።
ቡናም ሲፈላ ብዙ ነገር ደጃፍ ማገዶ ተፈልጎ እንደገና ኩበት አቃጥዬ ያን ሰዓት አላምቼ ብዙ ነገሮች አቅቤ እንደገና ደጃፍ ነው ቤቱ ይጠቁራል እያልና ደግሞ ደጃፍ እያነደርና ጢስ ተመመታታችን በላይ ደጃፍ ምንወጣ ምንገባው ሰዓቱ የሆነ ስራ የጠላ ነገር ምናምን ወይም ደግሞ ቦሆ መሽቶብኝ ደጃፍ ውሃ ማፈለው ምን ነገር ማድረገው ዝም ብዬ መብራቴን ቦለል አድርጌ ተውሽጥ እሰራለሁ እንደ ልቤ። ባመሽም ስወጣ ስገባ እፈራለሁ አልል ምናል ያሰብኩትን ስራዬን ሰርቼ መብራቴን አጥፍቼ እተኛለሁ። እና ይሄ ራሱ ጤስ የለው ተቤት አይጎለጎል ጢስ እንደ ልቤ ቡጋ አድርጌ እንደ መብራቱ እንደፊቱ እንደ ባትሪው ሰርቼ ስተኛ ፊት አሁን አንደን ተቤት ጢስ ውስጥ ይወጣ ድረስ አይናችን ልብስ አንለብስም ስለሚለበልበን። አሁን ግን እንደ ልባችን ሰርተን ለጥ።
አሁን ያው እንዲያው ጥቅሙን ሳገኘው በጣም ደስ አለኝ። እሷም ደግሞ እኔ ቅድም እሱ ወንድሜ አይቷልኝ በአህያ ጭኜ ውሃ መጣሁላት። እሷ በጥብጣ ብላ ይህን ትከተዋል የራሱ ብዙ ሰው አሁን የእናንተን እንጅና እኛም እንዲያው ገንዘብ መንግስት ቢገድፈን እኛም ይበልጥ ወጪ አድርገን ምናሰራነን ነው የሚሉ ሰዎች አሉ። መብራት ምናምን በላምባ ነበር ማን ላምባ ሁላም ሁሉ ነገር ቀረ። አንዲት ባትሪ ትገዛልኝ በዚህም በዚህም ሲሏት ኩታሮ ሁላ እኔ ማጠና እኔ ማጠና ሰው ቤቱ ሰምተኛ ደግሞ ምን የምሰራበት አንድ ጭቅጭቅ ነው ነበር። አሁን ግን እንደ ልብ በቃ ዝም ብሎ እሷም እንደ ልቧ አዘዋውራ ትሰራለች፣ እነሱም ቁጭ ቁጭ ብሎ በየስፍራው ያጠናሉ።
ሰው ተጠነከረ ተራራ እንጨት ተሸክሞ ሾህ ተመምጣትና ዙሪያ ገቧልበት የምጎጎ ያህል እየጠፈጠፋችሁ መጠቀሚያ ብታኖሩ ይህን ዝም ብላችሁ እንደ ልባችሁ ብትሰሩ ይሻላችኋል እላችኋለሁ። ጥፍጥፍ አንዳችሁ በጢስ ተመታገል ማልዳችንበት በውሃ በጥብጣችሁ ዝም ብላችሁ ጢስ አልባ ብትጠቀሙ ለእናንተ ጥሩ ነው።
ማረስ መድፋት መዝራት ማረስ መዝራት አድርጌ እንዲያው መየውን ዘንድሮ ምናምን እያልኩ እያደረቅኩ ነው ያለው። አሁን በጎን እያደረኩኝ አዎ ያን አሁን ላደርቅ ብዬ አንድ ጉድጓድ በዚህ እየቆፈርኩ ነው። ያኛውን አድርቄ ቋጥራለሁ፣ ደግሞ የኛውን እያደረኩኝ ለመጠቀም ፍላጎት አለኝ። በጣም አዎ ጥቅም አለው፣ ጥቅም አለው በጣም እንዲያው ጥሩ አድርጎ ለተከታተለው ሰው ጥቅም አለው። ያቺ ማዳበሪያ ጥሩ አድርጌ እንትን ብል ማዳበሪያ መግዛት ያድነኛል።
ሁሉ አሁን ትንሽ የውሃ ቅርበት እንደዚህ አካባቢ ውሃ ቀረብ ያለ ኑሮ ቢሆን ሁሉም ነበር የሚገባ አንድ ማይቀር።
መጣያ ይሆናል።
አሁን ትንሽ አጌ የሌለው አለ፣ አጌ ጭኖ ደግሞ ለመምጣት አቅም ያነሰው ሰው አለ። ሄድ አምጣ ሲባል እኔ ትምህርቴን ትቼ የሚል ኩታራ አለ። አሁን በአብዛኛው እሱ ነው የሚረዳኝ እንጂ ስበሳጭ።
ምስራቅ ደንቢያ ወረዳ ውሃ መስኖና ኢነርጂ ልማት ጽሕፈት ቤት የአማራጭ ኢነርጂ ልማት ቡድን ላይ አትክልት ቀበሌ ላይ ስንገኝ በተለይ የባዮጋዝ ቴክኖሎጂ ያለውን ዘርፈ ብዙ ጠቀሜታ እንዴት ማሳየት መቻል እንዳለብን ለመግለጽ ያክል ነው። ከዚህ አኳያ እንግዲህ ይህ ቴክኖሎጂ እጅግ በጣም ዘርፈ ብዙ ጠቀሜታ ያለው ነው። በዋነኝነት ከጥቅሙ መነሳት መቻል ስላለብን የሴቶችን የስራ ጫና ከመቀነስ አኳያ ብሎም ደግሞ ይህ ኮምፖስቱ አረንጓዴ fertilizer የምንለው ከናይትሬት ከፎስፌት ነፃ የሆነውን እሱን ለአርሶ አደሩ በአግባቡ ከማቅረብ አኳያ በጣም ዘርፈ ብዙ ጠቀሜታ ነው ያለው።
ይህን አንስቼ በዋነኝነት ደግሞ በተለይ እንደ ሀገር አቀፍ ደረጃ የደን መጨፍጨፍን ከመቀነስ፣ የኦዞን መሸንቆርን ከመከላከል፣ ወቅቱን ያልጠበቀ ዝናብ እንዳይመጣ ከማድረግም አኳያ እንደ ሀገር ደረጃም አንዱ ከተፈጥሮ ሀብት ልማት ስራ የባዮጋዝ ግንባታ ነው ተብሎ ይወሰዳል። ወደ ግንባታው ስንመጣ፣ ወደ ግንባታ ደረጃው ስንመጣ አርሶ አደሩ ባለው ሀብት መጀመሪያ ተሳትፎ እንዲያደርግ ይደረጋል። አካባቢ ላይ የአሸዋ አቅርቦት፣ የድንጋይ አቅርቦት ካለ እሱን በራሱ እንዲያቀርብ፣ እዛ አካባቢ ላይ ያነ ዶም የሚባለውን አካባቢ የቁፋሮ ደረጃ እሱንም በራሳቸው እንዲቆፍሩ የማድረግ ስራ ከሰራን በኋላ ከዛ ውጭ የዝርጋታን እንደ ግንበኛ ያሉ ክፍያዎችን በጥሬ ገንዘብ እስከ 12,000 ብር አካባቢ ይወጣል እና በዛ አግባብ ነው ወደ ግንባታ ደረጃ እንዲገቡ የምናደርገው። ግንባታ ደረጃው በዋናው በክልሉ የባዮጋዝ ማስተባበሪያ ደረጃ ነው ግንባታው የሚካሄደው። አርሶ አደሩ ስለዚህ ቴክኖሎጂ ጥቅም እናሳየዋለን። በወረዳ ደረጃም ያሰለጠናቸው ኢንተርፕራይዞች አሉ። በዚህ ጉዳይ ላይ ሁለቱን አግባብተን ኢንተርፕራይዙም ለመገንባት አርሶ አደሩም የቴክኖሎጂውን ጠቀሜታ ተረድቶ እሰራለሁ ብሎ ከተግባቡ ውሉን ስንልክ ነው እንግዲህ ለዚህ ማስፈጸሚያ የሚሆኑ በጀቶችን የክልሉ ባዮጋዝ ማስተባበሪያ ልኮልን የምንሰራው ማለት ነው። እንግዲህ በዋነኝነት ከ site መረጣ ነው የሚጀምረው። ይህን ግንባታ ስንገነባ ከዚህ ወደ ሌላው አርሶ አደር extension ለማስቀጠል ከ site መረጣ ጀምረን ጥንቃቄ አድርገን መስራት ያለብን ተግባር እንደሆነ ይወሰዳል። አርሶ አደሩ ቢያንስ አራት ቀንድ ቁም ከብትና ከዛ በላይ ያለው መሆን መቻል አለበት። በአቅራቢያው ቅድም ያልነው ለግንባታ የሚያስፈልጉ ቁሳቁሶችን የሚያቀርብበት ምቹ ሁኔታ መፈጠር አለበት። ውሃም በራሱ በ20 ደቂቃ ርቀት አቅራቢያ ውሃ መገኘት መቻል አለበትና site selection ኣችን በዛ መንገድ ተጠናክሮ እንዲቀጥል ማድረግ መቻል ነው ያለብን። ከዚህ አርሶ አደር ሌሎች አርሶ አደሮች እንዲሰሩ ለማድረግ ደግሞ በተለይ በባለፈው በጀት ዓመት በገበባ ሳልጅ ቀበሌ አንድ ቦታ መርጠን የአርሶ አደር በዓል በማዘጋጀት አጋር መስሪያ ቤቶች እንደ ግብርና፣ ጤና፣ ትምህርት ያሉ አጋር አካላት የሚሳተፉበትን መንገድ ምቹ ሁኔታ ፈጥረን ነው እንግዲህ ከዚህ ወደ ገበባ ሳልጅ ሄደው እነዚህ አርሶ አደሮች ያን ቴክኖሎጂ ጠቀሜታነት አይተው በ2011 የገነቡት ማለት ነው። ከ2010 ከተገነቡት ተሞክሮ ወስደው 2011 ላይ እነዚህ ግንባታ የምታያቸውን መገንባት ችለዋል ማለት ነው። ተጎጂነት ወደ ጠቃሚነት ሚቴን ጋዝ በመቀየር በአግባቡ ልጆቹ ቤታቸው ላይ እንዲያጠኑና የትምህርት ጥራትን በማሻሻል ደረጃ ትልቅ ጥቅም ያለው ቴክኖሎጂ መሆኑ ታሳቢ ተደርጎ ነው በወረዳችን እያስፋፋን እየሰራን ነው። እንግዲህ እንደ ወረዳ 111 አካባቢ ያክል ባዮጋዞችን እንግዲህ ያጠናቀቅንበት ሁኔታ አለ።